ቁጥር ማኅበረ በኩራት ዘወንቅሸት ጠቅላላ ማኅበር 01/4/2017 በቀን 06/11/2017 ዓ.ም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመንፈሳዊ አባታችን ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ላይ እየተደረገ ያለውን የስም ማጥፋት ዘመቻ በሚመለከት የቀረበ የአቋም መግለጫ። ከላይ በርዕሱ እንደተገለጸው በመንፈሳዊ አባታችን ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ላይ ሃይማኖታዊ መሰረት የሌለው፣ ከክርስቲያናዊ ስነ ምግባር ያፈነገጡ የሐሰት ክሶችና የስም ማጥፋት ዘመቻዎች በተወሰኑ ግለሰቦችና ቡድኖች ሲደረጉ እንደነበር የሚታወስ ነው። መንፈሳዊ አባታችን ግን ይህ ሁሉ የሐሰት ክስና የስም ማጥፋት ዘመቻ ሳይበግራቸው አምላካቸውን ጉልበት አድርገው በየገጠሩ እየተንከራተቱ ለሕዝበ ክርስቲያኑና ለቤተ ክርስቲያናችን ልማት የሆኑ አብያተ ክርስቲያናትን አስገንብተዋል። ለዚህም የተቀደሰ መንፈሳዊ አገልግሎታቸው ወይም ስራቸው ከታላቁ ወንቅሸት ቅዱስ ገብርኤል አንድነት ገዳም ጀምሮ በየቦታው የመሰረቷቸው አጥቢያ ቤተ ክርስቲያናትና ገዳማት ሕያው ምስክሮች ናቸው። ይሁን እንጂ እንዲህ አይነት መንፈሳዊ ስራ ደከመኝ ሰለቸኝ ሳይሉ መላ ዘመናቸውን የሚሰሩ መንፈሳዊ የልማት አርበኛን ማመስገንና ተገቢውን እውቅና መስጠት ሲገባ አሁንም ድረስ የስም ማጥፋት ዘመቻው ተጠናክሮ እንደቀጠለ ለመገንዘብ ችለናል። ይህም እጅግ የሚያሳዝን ተግባር ነው። አባታችን ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የቤተ ክርስቲያንን ሕግና ስርዓት ጠብቀው እንዲሁም የቤተ ክርስቲያን አስተዳደራዊ መዋቅርን አክብረው ከ40 ዓመት በላይ በምንኩስና ጸንተው የኖሩ፣ ከ10 በላይ ቤተ ክርስቲያኖችን በመገንባት ለብዙ ምዕመናን መንፈሳዊ ምክር አገልግሎት በመስጠት ለተቸገሩ ወገኖች ደራሽ በመሆንና ቦታና ጊዜ ሳይገድባቸው የወንጌልን አገልግሎት በማስፋፋት አርአያ የሆኑ አባት ናቸው። ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ከመንፈሳዊ ተጋድሏቸው በተጨማሪ በተለያዩ ቦታዎች ትምህርት ቤት ሰርተው በማስረከብ፣ መንገድ በመስራት፣ መስኖና ሌሎች የልማት ስራዎችን በማስፋፋት ለሀገር ያበረከቱት አስተዋጽኦ አሁንም ድረስ ሕያው ምስክር ነው። ይህም ቤተክርስቲያናትና ገዳማት ከልመና ወጥተው የልማት ተምሳሌት መሆን እንደሚችሉ በግልጽ ያሳየ አርአያነት ያለው ተግባር ነው። አባታችን የተቸገረውን ደጋፊ፣ የታረዘውን አልባሽ፣ የታመመውን ጠያቂ አባት ናቸው። ይሁን እንጂ ይህ ተቆጥሮ የማያልቅ መንፈሳዊና ማህበራዊ አስተዋጽኦ ስራው በራሱ አፍ አውጥቶ የሚናገር ሆኖ ሳለ አንዳንድ የተደራጁና በግለሰብ ደረጃ ዓላማቸው ግልጽ ያልሆነ ግለሰቦች ሰሞኑን በማህበራዊ ሚዲያ በተለይም በዩቲዩብ፣ በቲክቶክ እና በፌስቡክ የአባታችን ስም ማጠልሸት መቀጠላቸውን ለማወቅ ችለናል። ይህም ብዙዎችን በእጅጉ ያሳዘነ ከሃይማኖት የወጣ ተግባር ሲሆን ያለምንም ቅድመ ሁኔታ ሊታረምና ሊቆም ይገባል። ለዚህም መልካም ስራ ምስክር የምንሆን እኛ የመንፈሳዊ ልጆቻቸው ብቻ ሳንሆን የቅድስት ቤተ ክርስቲያን ቅዱስ ሲኖዶስ እንዲሁም የደቡብ ጎንደር ሀገረ ስብከት በተለያየ ጊዜ ለአባታችን እንዲሁም ለመሰረቷቸው አጥቢያ ቤተ ክርስቲያናትና ለገደሟቸው ገዳማት የሰጧቸው የእውቅና የምስክር ወረቀት ማሳያዎች ናቸው። ምንም እንኳን አባታችን ባይፈልጉም ለዘመናት በዱር በገደል በሐሩርና በቁር ተንከራተው ላበረከቱት እውነተኛ የቤተ ክርስቲያን ልጅነት እና አባትነት ድርና ካባ አልብሶ መሸለም ሲገባን በየጊዜው ምንም አይነት መነሻ የሌለው የበሬ ወለደ ስም ማጥፋት ዘመቻ ማካሄድ በእጅጉ ያስተዛዝባል። በተለይም ይህን ያልተገባ ተግባር በአንገታቸው ላይ ማተብ ባደረጉና ራሳቸውን የቤተ ክርስቲያን ልጆችና ጠበቆች አድርገው በሚያስቡ አካላትም ጭምር የሚተገበር መሆኑ ከትዝብት አልፎ የሚያሳዝን ነው። ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ምንም እንኳን ለሰው ሰራሽ ወቀሳና ስድብ አዲስ ባይሆኑም ሁሉን ነገር ሌት ከቀን ቆመው ለሚለምኑት አምላካቸው ትተው ወይም ሰጥተው አሁንም በመንፈሳዊ ተጋድሏቸው ጸንተው ቀጥለዋል። በአሁኑ ወቅትም በሀገር ቤት በተግባር ያስመሰከሩት ታላቅ የወንጌል አርበኝነትና መንፈሳዊ አባትነት በውጭ ሀገር በተለይም በአሜሪካ ለማስቀጠል ካለፉት ጥቂት ዓመታት ጀምሮ ጥረት ሲያደርጉ ቆይተዋል። ይህን ጥረታቸውን እግዚአብሔር አምላክ ፈቅዶ በአሜሪካ ሀገር በቴክሳስ ክፍለ ሀገር በዳላስ ከተማ ታላቅ ገዳም መስርተው ብፁዓን አባቶች በተገኙበት የፊታችን ሐምሌ 12 ቀን 2017 ዓ.ም ለማስመረቅ ዝግጅታቸውን በማጠናቀቅ ላይ ይገኛሉ። ይህን ሂደት አስፈላጊው የቅዱስ ሲኖዶስ የዳላስና አካባቢው ሀገረ ስብከት እንዲሁም ገዳሙ ከሚገኝበት አካባቢ አስተዳደር በኩል አስፈላጊው ሂደቶችን አልፎና የቤተ ክርስቲያናችን ስርዓት የሚያዛቸውን አስፈላጊውን ቅድመ ሁኔታ ሁሉ በሚገባ ሟልቶ ከዚህ ደርሰዋል። እኛም ለዳላስና አካባቢው ሀገረ ስብከት፣ ለአካባቢ ምዕመናን፣ ለከተማው አስተዳደር አካላት እንዲሁም ይህ ታላቅ መንፈሳዊ ዓላማ እንዲሳካ አስተዋጽኦ ላደረጉ ሁሉ ማህበራችን ከፍተኛ ምስጋና ያቀርባል። በአባታችን ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ላይ የተከፈተውን እጅግ አሳዛኝና ከቤተ ክርስቲያናችን ስርዓት በእጅጉ ተጻራሪ የሆነ በማህበራዊ ሚዲያ ስም የማጥፋት ዘመቻ ከቀን ወደ ቀን ተባብሶ መቀጠሉ የማህበረ በኩራት ዘወንቅሸት ጠቅላላ ማህበር አባላት፣ የአባ ዮሐንስ ተስፋ ማርያም የመንፈስ ልጆች በጋራ በመሆን የሚከተለውን ባለ 6 ነጥብ የአቋም መግለጫ አውጥተናል። በአቋም መግለጫው እንዲወሰዱ የምንጠይቃቸው እርምጃዎችም በተቻለ ፍጥነት እንዲፈጸሙ ከወዲሁ በትህትና እንጠይቃለን። አንደኛ፣ በአባታችን ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ላይ የተከፈተ የስም ማጥፋት ዘመቻ የአንድ ባህታዊ አባት ጉዳይ ብቻ ሳይሆን በእርሳቸው መንፈሳዊ አባትነትና አስተባባሪነት በተገነቡ አብያተ ክርስቲያናትና ገዳማት የተማርን፣ የተገለገልንና እንዲሁም በመገልገል ላይ የምንገኝ ምዕመናንና ማህበራትን ጭምር የሚመለከት በመሆኑ ይህን ተግባር የሚያከናውኑ አካላትን በጽኑ እንቃወማለን። ይህን እኩይ ድርጊት የሚያከናውኑ ግለሰቦች ከስራቸው እስኪታቀቡ ድረስ ከአባታችን ጎን ሆነን ለሚመለከተው አካል ድምፃችን ማሰማታችን እንቀጥላለን። ሁለተኛ፣ ከቅድስት ቤተ ክርስቲያናችን አስተምህሮና እጅግ ትሕትና ከተሞላበት ስርዓቷ ያፈነገጠ የስም ማጥፋት ዘመቻ ላይ የተጠመዱ ግለሰቦችና ድርጅቶች ይህን እኩይ ስራቸውን ያለምንም ቅድመ ሁኔታ እንዲያቆሙ እንጠይቃለን። እንዲሁም እስካሁን ላደረጉት መሰረተ ቢስ ክስና የሐሰት ውንጀላ ይቅርታ እንዲጠይቁ እንጠይቃለን። ሶስተኛ፣ የዚህ ስም ማጥፋት ዘመቻ በቀጥታም ሆነ በተዘዋዋሪ የተሳተፉ ግለሰቦችና ቡድኖች ይቅርታ ጠይቀው ከድርጊታቸው ካልታቀቡ በሀገር ቤት የሚገኙትን በሚመለከታቸው የኢትዮጵያ የሕግ ተቋማት እንዲሁም በውጭ ሀገራት ሆነው የፈጠራ ወሬ የሚነዙትን ደግሞ ባሉበት ሀገር ሕግና ስርዓት መሰረት ተጠያቂ እንዲሆኑ የማስተባበር ስራዎችን የምናከናውን መሆኑን እንገልጻለን። አራተኛ፣ የቤተ ክርስቲያናችን ቅዱስ ሲኖዶስ ይህን ጉዳይ የአንድ ባህታዊ አባት ብቻ ሳይሆን በርካታ ምዕመናንና የቤተ ክርስቲያናችን ስምና አንድነት የሚመለከት መሆኑን ከግምት ውስጥ በማስገባት በዚህ ተጻራሪ ተግባር የተሰማሩ ግለሰቦችን በመለየት እንዳስፈላጊነቱ አስተዳደራዊ እርምጃ እንዲወስድና አባታዊ ተግሳጽ እንዲሰጡ እንጠይቃለን። አምስተኛ፣ የዳህላስና አካባቢው ሀገረ ስብከት ከሚመለከታቸው የከተማ ሕግና አስተዳደር አካላት ጋር በጋራ በመተባበር ለአባታችን ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የሚያስፈልጋቸውን የሕግና የደህንነት ድጋፍ እንዲያደርጉ እንጠይቃለን። ምንም እንኳ አባታችን በዚህ የረጅም ጊዜ መንፈሳዊ ተጋድሎ ሕይወታቸው በአምላካቸው ጥላ ከለላነት ከዚህ እንደደረሱ ብንረዳም አባታችን ላይ እኩይ ዓላማ የሚኖራቸው ግለሰቦች እንደሚኖሩ ስለምንገነዘብ አስፈላጊው ድጋፍ እንዲደረግላቸው በድጋሜ በአጽንኦት እንጠይቃለን። ስድስተኛ፣ በመጨረሻም ይህን የስም ማጥፋት ዘመቻ ለብዙ ጊዜያት የዘለቀ የቤተ ክርስቲያን ብሎም የምዕመናንን ክብር የሚጋፋ በመሆኑ በሀገር ውስጥና በሀገር ውጭ የሚኖሩ ሕዝበ ክርስቲያን በሙሉ እንዲያወግዙት አጥብቀን እንጠይቃለን።
ከዚህ አኳያም የስም ማጥፋት ዘመቻው በአመዛኙ በማህበራዊ ሚዲያ የሚሰራጭ በመሆኑ የእናት ቤተ ክርስቲያን ልጆችም ይህንኑ መድረክ በመጠቀም ይህን አፍራሽ ተግባር እንዲያከሽፉና እውነትን ለዓለም እንዲያሳዩ የአባታችን 4 አስርተ ዓመታት የተሻገረ መንፈሳዊ የልማት አርበኝነት ጎልቶ እንዲታወቅና ለሌሎች እንዲማሩበት የበኩላቸውን አስተዋጽኦ እንድታደርጉ በዚህ አጋጣሚ በቤተ ክርስቲያናችን ስም ጥሪ እናቀርባለን። ሰላም እግዚአብሔር ከሁላችን ጋር ይሁን። የማህበረ በኩራት ዘወንቅሸት ጠቅላላ ማህበር አባላትና የአባ ዮሐንስ ተስፋ ማርያም የመንፈስ ልጆች፣ ሐምሌ 6 2017 ዓ.ም፣ ባህር ዳር።